እንደ አውሮፓ አቆጣጠር በሚቀጥለው 2023 ዓ.ም. ከ2 ሚሊዮን በላይ ስደተኞች በሶስተኛ አገር ጥገኝነት ማግኘት እንደሚኖርባቸው የተባበሩት መንግስታት ድርጅት የስደተኞች ከፍተኛው ኮሚሽነር UNHCR ተነበየ። የዘንድሮው የጥገኝነት ፈላጊ ስደተኞች ቁጥር 1.47 ሚሊዮን ሲሆን ለሚቀጥለው ዓመት የተተነበየው ቁጥር ከአምናው በ36% ይበልጣል። ሊሳ ሽላይን ከጄኔቫ ያጠናቀረችውን ዘገባ ቆንጂት ታየ ታቀርበዋለች።
በመላው ዓለም የሚገኙት ከ27 ሚሊዮን የሚበልጡ ስደተኞች ሁሉም ጦርነትን፣ ሁከትን፣ ግጭትን ወይም ጭቆናና አፈናን ሸሽተው ሀገራቸውን ጥለው የተሰደዱ ናቸው። በመሆኑም ሁሉም ዓለም አቀፍ ከለላና ጥበቃ የሚያስፈልጋቸው ናቸው። ታዲያ ከመካከላቸው ከሌሎቹ በተለየ ደረጃ ተጋላጭ የሆኑ አሉ። ወደ ሀገራቸው ለመመለስ የማይችሉ ወይም በአጎራባች ሀገሮች ደህንነታቸው ተጠብቆ ለመኖር የማይችሉት ወይም ደግሞ የተለየ ችግር ያለባቸውና የአካል ጉዳተኞች ከነዚህ መሀል ይጠቀሳሉ። እጅግ ተጋላጭ የሆኑ ወይም ላሉባቸው ልዩ ችግሮች በስደተኝነት በተጠለሉባቸው ሀገሮች መፍትሄ ለማግኘት የማይችሉ ስደተኞችን ሶስተኛ ሀገር በጥገኝነት ተቀብሎ ማስፈሩ ምን ያህል ሕይወት አድን መንገድ እንደሆነ የዩኤንኤችሲአር ቃል አቀባይ ሻቢያ ማንቱ ሲያስረዱ እንዲህ ብለዋል።
Of all refugees submitted by UNHCR for resettlement last year, 37% were for those with legal and protection needs, 32% were for
ዩኤንኤችሲአር ባለፈው ዓመት ሶስተኛ ሀገር እንዲቀበላቸው ከጠየቀላቸው ስደተኞች መካከል 37% ሕጋዊና አካላዊ ከለላ የሚያስፈልጋቸው ናቸው። 32% የጥቃት ወይም የሰቆቃ አድራጎት ሰለባ የነበሩ ሲሆን 17% ደግሞ ተጋላጭ የሆኑ ሴቶች፣ ታዳጊ ወጣቶችና ህጻናት ናቸው።
በመጪው ዓመት በቀዳሚነት በሶስተኛ ሀገር የጥገኝነት ከለላ የሚያስፈልጋቸው በተለያዩ የአፍሪካ ሀገሮች የተጠለሉ ስደተኞች ሲሆኑ በመቀጠል በመካከለኛው ምስራቅ ሀገሮች፣ በሰሜን አፍሪካ ሀገሮችና ቱርክ ውስጥ የሚገኙ ስደተኞች መሆናቸውን ዩኤንኤችሲአር ገልጿል። ከዚህም ውስጥ ወደ 778 ሺህ የሚሆኑ ሶሪያውያን ትልቁን ቁጥር እንደሚይዙ ነው ቃል አቀባዩዋ ማንቱ ያስረዱት። በሶስተኛ ሀገር ጥገኝነት የሚያስፈልጋቸው ስደተኞች ቁጥር እየጨመረ እንደሚሄድ የዩኤንኤችሲአር ቃል አቀባይ አስጠንቅቀዋል። መንግስታት በቀጣይ ዓመታት በጥገኝነት የሚቀበሏቸውን ስደተኞች ቁጥር እንዲያሳውቁ፣ የተቀበሏቸውንም የሚወስዱበትን ሂደት እንዲያፋጥኑ ዩኤንኤችሲአር ተማጽኖ አቅርበዋል።